ሰላም ሰላም፣ እንዴት ናችሁ? እኔ ያለሁላችሁ ባላችሁበት ሰላማችሁ ይብዛልኝ። ሕጻጽ ላሉት ወገኖቻችን ወገን ለወገን ደራሽ ነውና እንረዳዳ። በሰሞኑ challenge ተቀላቀሉ። እኔ ትግራዋይት አይደለሁም በእርግጥ ግን ቢሆንም ሰው ለሰው በረሃብ ረሃብ በጣም ከባድ ነው። ረሃብ ማለት ያረቢ ለደቂቃ እንኳን ሲርበ እንዴት ነው የሚያደርገን? ወይ በጣም ነው ያዘንኩት እኔ በህጻጽ በደረሰው በዚህ በቃ በጣም ነው ያዘንኩት። እኔ በጣም ነው ያሳዘኑኝ። የምሬን ነው። ወደ ፖለቲካ እንዳታዞሩ ተናገርኩ። አያገባኝም፣ የለሁበትም እኔ ፖለቲካ ውስጥ። ብቻ የሰው ልጅ ሆኖ ሲርበው በጣም ያሳዝነኛል።
በትግራይ ታሪክ ሰራ። በኢትዮጵያ ከፍተኛ ቁጥር ያለው የቲክቶክ ተከታይ ካላቸው ጥቂት ቲክቶከሮች መካከል በግንባር ቀደምትነት የሚገኘው ቲክቶከር አዶናይ በትግራይ ታሪክ ሰርቷል። ሰሞኑን በትግራይ በርካቶችን ካስደነገጠ የዜጎች በረሃብ መጎዳት ጋር የተያያዘ የቲክቶከሩ የማህበራዊ ሚዲያ ዘመቻ በአጭር ጊዜ ውስጥ ከፍተኛ የሆነ ለውጥን በማምጣት በሚሊዮን የሚቆጠር ብርን ማሰባሰብ ችሏል። በትግራይ ሰሜናዊ ምዕራብ ዞን አስገደ ወረዳ ከእንዳስላሴ ሽረ ከተማ አቅራቢያ የምትገኘው ሕጻጽ የመጠለያ ጣቢያ ውስጥ ተጠልለው የሚገኙ 14,000 የሚሆኑ ተፈናቃዮች ከፍተኛ የሆነ የምግብ እጥረት እንዳጋጠማቸው የሚያሳዩ ምስሎች በሰፊው ሲሰራጩ ቆይተዋል። ቲክቶከሩ አዶናይ የጀመረው የ100 ብር challenge በርካቶች ተቀላቅለውታል። የቲክቶከሩ መልእክትም የብዙዎችን ልብ የነካ ሲሆን በሰዓታት ልዩነት ውስጥ ብቻ ሚሊዮን የሚቆጠር ብር በላይ መሰብሰብ እንደተቻለ መረጃዎች ያመለክታሉ። በአካባቢው ስላጋጠመ የምግብ እጥረት የጉዳቱ መጠንና ስፋት ዙሪያ የተብራራ መረጃ እስካሁን ከክልሉ ጊዜያዊ አስተዳደር አልተሰማም። አዶናይ በትግራይ ታሪክ
ባካችሁ አሁኑኑ ሕጻጽ ላይ እየሞቱ ያሉ ሰዎች እንያቸው፣ በረሃብ እየተሰቃዩ ነው ያሉ።
ሕጻጽ ላይ በረሃብ ምክንያት ብዙ ሰው እያለቀ እንደሆነ ሁላችንም እናውቃለን እና እባካችሁ
ሕጻጽ ላይ ያጋጠመውን ነገር አብዛኞቻችሁ ሰምታችሁ
አካባቢ ህጻጽ በሚባል ቦታ ላይ
በሕጻጽ ከተማ ሁላችንም
ትግራይ ክልል በሕጻጽ ከተማ ምንድን
ሰምታችኋል። ሰው በረሃብ እየሞተ ነው። ወንድሜ አዶናይ በትግረኛ ያለውን ነገር በሙሉ ያስ
እና subscribe አድርጉ ውዶች። طيب።